ኦሪት ዘጸአት ምዕራፍ 27። ከፍታው 3 ክንድ የሆነ መሠዊያ ከግራር እንጨት ሥራ። ርዝመቱም 5 ስፋቱም 5 ክንድ ሆኖ ባለ አራት ማዕዘን ይሁን። ቀንዶቹና መሠዊያው አንድ ወጥ ይሁኑ ዘንድ በአራቱ ማዕዘኖች ላይ ቀንድ አድርግለት። መሠዊያውንም በነሐስ ለብጠው። ዕቃዎቹን ሁሉ ይኸውም የአመድ ማስወገጃ ምንቸቶችን፣ መጫሪያዎችን፣ ጎድጓዳ ሳህኖችን፣ ሜንጦዎችንና የፍም መያዣዎችን ከነሐስ አብጃቸው። አመድ ማውረጃ የሚሆን እንደ መረብ የሆነ የነሐስ ፍርግርግ አድርግለት። በአራቱም የመረብ ማዕዘኖች ላይ የነሐስ ቀለበቶች አብጅ። እስከ መሠዊያው ወገብ እንዲደርስ በመሠዊያው ዙሪያ ባለው እርከን ስር አድርገው። የግራር እንጨት መሎጊያዎችን ለመሠዊያው ሰርተህ በነሐስ ለብጣቸው። በሸክም ጊዜ በመሠዊያው ሁለቱም ጎኖች እንዲሆኑ መሎጊያዎቹን በቀለበቶቹ ውስጥ ይግቡ። መሠዊያውን ውስጡን ባዶ ከሆኑ ሳንቃዎች አብጀው። ልክ በተራራው ላይ ባየኸው መሠረት ይበጅ። ለመገናኛው ድንኳን አደባባይ አብጅለት። በደቡብ በኩል ርዝመቱ 100 ክንድ ይሁን። ከቀጭን በፍታ የተፈተሉ መጋረጃዎች፣ 20 ምሰሶዎች፣ 20 የነሐስ መቆሚያዎች፣ የብር ኩላቦችና በምሰሶቹም ላይ ዘንጎች ይኑሩት። በሰሜን በኩል 100 ክንድ ርዝመት ያላቸው መጋረጃዎች ይሁኑ። 20 ምሰሶዎች፣ 20 የነሐስ መቆሚያዎች፣ የብር ኩላቦችና በምሰሶቹ ላይ ዘንጎች ይኑሩ። የአደባባዩ ምዕራብ ጫፍ ስፋቱ 50 ክንድ ሆኖ 10 ምሰሶችና 10 መቆሚያዎች ያሉት መጋረጃዎች ይኑሩት። በምስራቅ ጫፍ በፀሐይ መውጫ በኩል ያለው አደባባይ አሁንም 5 ክንድ ስፋት ይኑሩ። 3 ምሰሶችና 3 መቆሚያዎች ያላቸው ርዝመታቸውም 15 ክንድ የሆነ መጋረጃዎች በአንድ በኩል ባለው ደጃፍ ይሁኑ። 3 ምሰሶች፣ 3 መቆሚያዎች ያላቸው ርዝመታቸው 15 ክንድ የሆነ መጋረጃዎች በሌላው በኩል ይሁኑ። ለአደባባዩ መግቢያ 4 ምሰሶችና 4 መቆሚያዎች ያሉት ከሰማያዊ፣ ከሐምራዊ፣ ከቀይ ማግና ከቀጭን በፍታ የተፈተለ ጥልፍ ጠላፊ የጠለፈበት 20 ክንድ ርዝመት ያለው መጋረጃ ይሁን። በአደባባዩ ዙሪያ ያሉት ምሰሶች ሁሉ የብር ዘንጎች፣ ኩላቦችና የነሐስ መቆሚያዎች ይኑሯቸው። አደባባዩ ርዝመቱ 100 ክንድ ስፋቱ 50 ክንድ ሆኖ በቀጭኑ ከተፈተለ ማግ ቁመታቸውም 5 ክንድ የሆነ መጋረጃዎችና የነሐስም መቆሚያዎች ያሉት ይሁን። ጥቅማቸው ምንም አይነት ይሁን ለመገናኛው ድንኳን አገልግሎት የሚውሉ ዕቃዎች በሙሉ በድንኳኑና በአደባባዩ ካስማዎች ሁሉ ሳይቀሩ ከነሐስ የተሰሩ ይሁኑ። መብራቶቹ ባለማቋረጥ እንዲበሩ ለመብራት የሚሆን ተወቅጦ የተጠለለ ንጹሕ ዘይት እንዲያመጡልህ እስራኤላውያንን እዘዛቸው። በመገናኛው ድንኳን ውስጥ ከመጋረጃው በስተውጭ ይኸውም ከምስክሩ ታቦት ፊት ለፊት አሮንና ወንዶቹ ልጆቹ መብራቶችን ከምሽት እስከ ንጋት በእግዚአብሔር ፊት እንዲበሩ ያድርጉ። ይህም በእስራኤላውያን ዘንድ ከትውልድ እስከ ትውልድ የዘላለም ሥርዓት ይሆናል።